የምታደምጡት ታዲያስ አዲስ ነው። አሁን ደግሞ የኢትዮጵያ የቀድሞ ጠቅላይ ሚኒስትር ንብረት በሐራጅ ሊሸጥ ነው የሚለው ወሬ ላይ ደርሰናል። የሐራጅ ሽያጭን በተመለከተ እንግዲህ ከዚሁ ከኢትዮ ኤፍኤም የሸማቾችን ጉዳይ ያቀርባልና ተክሌ ጋር ደወል አድርጌያለሁ። ጉዳዩን ተከታትሎታል። ተክሌ እንደምን አመሸ?
እንደምን አመሸህ ሰይፉ፣ ሰላም ነው?
ሰላም ነህ?
አለን አለን። እንዴት ነህ?
አለን። መጀመሪያ እንግዲህ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ንብረት በሐራጅ ሊሸጥ ነው የሚለው ወሬ ላይ ስለደረሰን የማን ንብረት ነው፣ ምንድን ነው ንብረቱ የሚለውን ንገረን እስኪ።
መልካም። እንግዲህ የቀድሞ ጠቅላይ ሚኒስትር ሆነው ሲያገለግሉ የነበሩት የአቶ ታምራት ላይኔ የእሳቸው ንብረት ነው እንዲሸጥ የተወሰነ የነበረው። እንግዲህ በፍርድ ባለመብት የኢፌድሪ ፍትህ ሚኒስቴርና በፍርድ ባለዕዳ እነ አቶ ታምራት ላይኔ መካከል ስላለው የፍርድ አፈጻጸም ጉዳይ በተመለከተ የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 55298 በ21 11ኛ ወር 2006 ዓመተ ምህረት ላይ በዋለው ችሎት እንግዲህ በሰጠው ትዕዛዝ መሰረት ነው የእሳቸው የአክሲዮን ድርሻ እንዲሸጥ ፍርድ ቤቱ የወሰነው ማለት ነው። በዚህ መሰረት እንግዲህ በልደታ ክፍለ ከተማ ወረዳ 3 በኢስት አፍሪካ ቦትሊንግ አክሲዮን ማህበር ውስጥ ያላቸው ድርሻ አለ እሳቸው። የእሳቸው ድርሻ እንግዲህ 11,054 ሲሆን አንድ አክሲዮን በ1,784 ብር ነው። እንግዲህ ይህን ስታባዛ ወደ 19,720,336 ነው። እንግዲህ የፍርድ ባለዕዳ አቶ ንጉሴ ኃይሉ በኢስት አፍሪካ ቦትሊንግ 19,720 336 የሆነውን አክሲዮን የሐራጅ ሽያጭ ነው የወጣበት። በዚህ መሰረት እንግዲህ የፍርድ አፈጻጸም ተደጋጋሚ ጨረታ ወጥቶ ነበረ። በዚህ ይሄ የአክሲዮን ማህበር ድርሻቸው ተሽጦ ለመንግስት ገቢ እንዲሆን ማለት ነው። የፍትህ ሚኒስቴር የፍትህ ብሔር ጉዳዮች ተከራካሪ አቃቢ ሕጎች አሉ። እነሱ ባደረጉት ክርክር እንግዲህ ውሳኔው ተገኝቶ ይሄ ገንዘብ ለመንግስት ተመላሽ እንዲሆን ነበረ ጨረታው ይወጣ የነበረው። እንግዲህ እንደሚታወቀው በተደጋጋሚ እስካሁን ወደ 4 ጊዜ 5 ጊዜ ወጥቷል፣ ሊሸጥ አልቻለም። አሁን በዛሬው ዕለት እንግዲህ በአዲስ ዘመን ጋዜጣ ይህ የአክሲዮን ማህበር ድርሻቸው የነ ታምራት ላይኔ ድርሻ ማለት ነው እንዲሸጥ በድጋሚ ጨረታ ወጥቷል። በዚህ መሰረት እንግዲህ ሚያዝያ 10 ቀን 2010 ዓመተ ምህረት በሐራጅ ይሸጣል። የተጫራቾች በ4 ሰዓት ተገኝተው ይህንን ጨረታ በመከታተል መሳተፍ እንደሚችሉ የሚያትት በአዲስ ዘመን ጋዜጣ ዛሬ እንግዲህ ይፋ ሆኗል።
አው የሐራጅ ሽያጭ ማስታወቂያ ይላል እያየሁት ነው። እና በሚያዝያ 8 2010 ከ4 ሰዓት ጀምሮ የእሳቸው አክሲዮን ነው ለሽያጭ የሚቀርበው ማለት ነው።
አዎ የእሳቸው አክሲዮን ነው ለሽያጭ የሚቀርበው።
ኢስት አፍሪካን ቦትሊንግ ማለት ያው ኮካ ኮላ ነው አይደል?
አዎ በኮካኮላ እንግዲህ ቀደም ሲል ያው እሳቸው በሙስና ወንጀል ተጠርጥረው ክስ እንደቀረበባቸውና በፍርድ ቤትም ውሳኔ ማረሚያ ቤት ቆይተው እንደወጡ የሚታወቅ ነገር ነው። እንግዲህ የቀድሞ ጠቅላይ ሚኒስትር የነበሩት አቶ ታምራት ላይኔ በዛ በሙስና ሀብት ያፈሩት ንብረት በመሆኑ ነው። እንግዲህ በሙስና የፈራ ንብረት እንደሚታወቀው እንግዲህ በሕጉ መሰረት ተሽጦ ያ ገንዘብ በሙስና የፈራው ሀብት ወደ መንግስት ይገባል። በዛ መሰረት ነው እንግዲህ ይሄ ንብረታቸው ክርክር ሲደረግበት ቆይቶ አሁን ለጨረታ የወጣው ማለት ነው። ለጨረታ ሲወጣ እንግዲህ እንዳልኩ በተደጋጋሚ 5 ጊዜ ወጥቷል። አምስትም ጊዜ በተለያዩ ምክንያቶች ሊሸጥ አልቻለም። አሁንም በድጋሚ ዛሬ በጋዜጣ እንደዚህ ጥሪ ተደርጓል። ሚያዝያ 10 ቀን 2010 ዓመተ ምህረት እንግዲህ በሐራጅ ሽያጭ ይከናወናል ማለት ነው።
እያየሁት ነበረ ማስታወቂያውን። የሐራጁ ሽያጭ የሚካሄደው በፌዴራል ፍርድ ቤቶችና የፍርድ አፈጻጸም ዳይሬክቶሬት የጨረታ አዳራሽ ውስጥ ሲሆን ንብረቱን ተጫርተው ለመግዛት የሚፈልጉ ተጫራቾች ከጨረታው ቀደም ብሎ ባሉት 4 የስራ ቀናት ውስጥ ባለመብት ለመጎብኘት በሚመርጧቸው 3 የስራ ቀናት በፌዴራል ፍርድ ቤቶች ፍርድ አፈጻጸም ዳይሬክቶሬት ሐራጅ ክፍል ከጠዋቱ 3 ሰዓት ተኩል ድረስ ብቻ በመምጣት ባለመብቱ በሚያቀርበው ትራንስፖርት ንብረቱን ለመጎብኘት የሚችሉ ሲሆን እያንዳንዱ ተጫራቾች በሚጫረቱበት ወቅት የንብረት ግምት 1/4ኛውን በባንክ በተረጋገጠ CPO ማስያዝ ይኖርበታል ይላል። ጨረታውን እያየሁት ነበር።
አዎ ጨረታው እንግዲህ ያው ዝርዝር ነገሮች አሉት በአዲስ ዘመን ጋዜጣ። ምናልባት እንግዲህ አሁን ይህንን እንደ አንድ ጉዳይ የምናየው ምንድን ነው፣ ከዚህ ቀደምም የተለያዩ የመንግስትን ንብረት ወይም የሕዝብን ንብረት አባክነዋል የተባሉ በሙስና የተከሰሱ ሰዎች ንብረታቸውም ሲሸጥ ያም ገንዘብም ሆነ የተለያዩ መሬቶች ወደ መንግስት ሲገባ ይታወቃል። ይሄም እንግዲህ እንደዛው ተመሳሳይ ነው። እሳቸው በሰሩት ወንጀል ጥፋተኛ ተብለው አሁን ከህግ ከማረሚያ ቤት ቢወጡም ይሄ ክርክር ግን እስካሁን ቆይቶ አሁንም ንብረቱ በሐራጅ እንዲሸጥ ተከናውኗል። በዚህ መሰረት እንግዲህ መሟላት ያለባቸው ነገሮች አሉ። እንዳልከው እንግዲህ በጋዜጣው ላይ እንደተጠቀሰው አንድ አራተኛውን CPO አስይዞ ማናቸውም ሰዎች መጫረት ይችላሉ፣ ንብረቱን መግዛት ይችላሉ ማለት ነው።
የቀድሞ የኢትዮጵያ ጠቅላይ ሚኒስትር ንብረት ለአምስተኛ ጊዜ ጨረታ ወጣ የሚለውን ወሬ ተክሌ ነበር የነገርከን። ከልብ እናመሰግናለን። መልካም ምሽት።
እሺ፣ መልካም ምሽት ሰይፉ።
እያደመጣችሁ የምትገኙት ታዲያስ አዲስ ነው። የባህል ሳምንት በሀገር አቀፍ ደረጃ ይከበራል እና የባህል ትርኢት ለማክበር ከአገራችን መጥተን ችግር ላይ ወድቀናል ይላሉ ከጋምቤላ ነው የመጡት የክልሉ የባህልና ቱሪዝም ባለሙያ የሆነው አቶ መንግስቱ መስመር ላይ ነው ያለው። ሄሎ ጤና ይስጥልን።
ሄሎ፣
ሰላም ነው መንግስቱ?
አብሮ ይስጥልን። እግዚአብሔር ይመስገን
አለን አለን። እንዴት ናችሁ?
ሰላም ነን፣ እግዚአብሔር ይመስገን።
የባህል ሳምንት ሲከበር ትርኢት ለማቅረብ ከሀገራችን ወጣን ችግር ላይ ነን እያልክ ነው።
ልክ ነው።
ምንድነው የተፈጠረው? እስኪ ንገረን። ስትወጡ ከሀገራችሁ ስንት ሆናችሁ ነው የወጣችሁት? መጀመሪያ
እኛ ከጋምቤላ ባህልና ቱሪዝም ያው ክልሉን በሚወክል የልኡካን ቡድን ይዘን ከሾፌሩ ጋር 19 ሰዎች ነበር የመጣ ነው። ስንመጣ ያው ካለው ወቅታዊ ሁኔታ አንጻር ለመምጣት ፈቃደኛም አልነበርንም። ከዛ በተጨማሪ ደግሞ financial ችግር ነበረብን። ያንን ችግር አሳውቀን መምጣት እንደማንችል ስንናገር ከኢትዮጵያ ብሔራዊ ባህል ማዕከል ዋና ዳይሬክተር የሆኑት ዶክተር እልፍነሽ ራሳቸው ደውለው ያለው ነገር ችግር እንደሌለው ሙሉ የመኪናውንም ሆነ ማንኛውንም ወጪ እንደምንችል እና ማን ህጋዊ የሆነ እንትን አሟልታችሁ document ይዛችሁ እንድትመጡ አሉን። ባሉን መሰረት ሶስት ማህበራት በክልሉ ያሉ ሶስት የትራንስፖርት ማህበራት ናቸው። እነሱን አወዳድረን ፕሮፎርማ ሰብስበን አሸናፊ ፓርት በቃለ ጉባኤ አስይዘን document ኣቸውን አሟልተን ይዘን መጣን። እዚህ ስንመጣ ትንሽ አስቸጋሪ ነበረ መንገዱ። ወደ ሀረር ስንጓዝ አዋሽ
አሀ የባህል ትርኢቱ የሚደረገው ሀረር ነበረ።
የባህል ትርኢቱ የሚከበረው ሀረር ከተማ ነበር።
ከመቼ እስከ መቼ ነበር ዝግጅቱ?
ከየካቲት 5 ከየካቲት 11 ነበር የሚለው ፕሮግራሙ።
ተሳትፋችኋል እናንተ በትርኢቱ ላይ?
እኛ የባህል የእደ ጥበብ ውጤትና የባህል ጭፈራ ቡድን ይዘን ነበር የመጣ ነው።
እሺ።
ስንመጣ ያው አዋሽ ላይ ደርሰን ትንሽ አስቸጋሪ ነበረ ጉዞ። ያው ታጅባችሁ ትሄዳላችሁ ተብሎ በሀገር መከላከያ ሰራዊት ታጅበን ከሌሊቱ 8 ሰዓት አካባቢ ገባን። የሚገርምሽ ጉዞ
ዝግጅቱ በሰላም ተጠናቀቀ? ሀረር የነበረው ቆይታችሁ?
ዝግጅቱ እስከ 11 ነው የሚለው፣ ዛሬ ቀኑ 10 ነው። ግን ካለው ሁኔታ አንጻር ነገሩን ፈጠን ፈጠን አድርገን ፕሮግራሙ ተካሄደ።
እሺ።
ሲካሄድ ግን እኛን ያስኬዱን ዶክተሯም ጭምር በፕሮግራሙ ላይ አልተሳተፉ። በጣም የቀዘቀዘ ነበረ። ያም ሆኖ በዛ ስሜት ይሁን አናውቅም፣ የተገባልን ኪራይ የመኪና ኪራይ ሳይከፈል ሹፌሩ እንደውም ሀረር ጥያችሁ ነው የምመለሰው ብሎ በስንት መከራ አዲስ አበባ ደረሱ።
አዲስ አበባ ለምን መጣችሁ ታዲያ? ዝግጅቱ ሀረር ከነበረ እናንተ ወደ ክልላችሁ ተመልሳችሁ መሄድ ስትችሉ አዲስ አበባ ለምን መጣችሁ?
አዲስ አበባ ተመልሰን መጣን። ትናንት ያለውን ነገር የፋይናንሱ ሂሳብ አንከፍልም ነው ያሉት ዶክተሯ። እኛ ለኃላፊያችን አሳወቅ፣ ኃላፊዋ ጋርም ተነጋገሩ፣ ምንም ሊስማሙም አልቻሉም። እኛ ይዘን የመጣናቸው ልጆች ቤተሰብ አላቸው። ቤተሰቦች ሁሉ እየደወሉ እኛን እንትን እያደረጉን ነው። ያንን አሳወቅንና እንዲያናግሩን እንኳን ጥረት ብናደርግ text ን ብናደርግ ምላሽም አልሰጡንም።
19 ነን ብለኸኝ ነበር ቅድም። አዲስ አበባ ከመጣችሁ በኋላ የት አረፋችሁ? ምን ተመገባችሁ? የት አደራችሁ?
አዲስ አበባ እንደመጣን ባለችው ነገር እንትን አድርገን አደርንና ጠዋት ዛሬ ማለት ነው 1 ሰዓት ላይ የባህል ማዕከሉ እንትን ጋር ሄድንና በረንዳ ላይ ወደቅን። በቃ እንዲያናግሩን ጥረት አደረግን። እዛ ላሉት ጥበቃ አካላትም ለሚመለከታቸው አካላትም ጥረት አደረግን። ማንም ዞር ብሎ ያየን የለም። ልጆቹ ጠዋት ቁርስ አልበሉም። አሁንም ያለው ነገር እንትናት በኋላ ዞር ብሎ የሚያየን ነገር ሲጠፋና ባለው ሁኔታ እንትን ስላል ተመልሰን አሁን ወደ ፒያሳ አካባቢ ነው ያለን።
መጨረሻ ማለት የምትፈልገው ነገር ምንድን ነው?
እሺ ማለት የምፈልገው እኛ ያው ክልልን ወክለን የመጣ ነው። እዚህ ለሚደርስ ማንኛውም ነገር መቼም እንደ ሀገር ባህል ማዕከሉም ያለውን ነገር ተረድቶ ቢያንስ ቢያንስ ቃል እንደ እንትን ቃል ተገብቶልናል። እንደ ቢሮ የተገባልን ገንዘብ ለባለ ንብረቱ ተከፍሎ እኛም በሰላም ወደ ሀገራችን የምንገባበት መንገድ ቢመቻች የሚል ነው።
እንግዲህ አንተ የምትላቸውን አካላት ካገኘናቸው ልናናግራቸው ጥረት እናደርጋለን። ከኛ ጋር ስላደረግከው ቆይታ ግን እናመሰግናለን።
እኔም በጣም አመሰግናለሁ ታዲያስ አዲስ፣ በጣም እግዜር ይስጥልን።
ቀደም ሲል እንግዲህ ከጋምቤላ ከመጡት የባህል ቡድን አባላት ጋር ትንሽ ቆይታ አድርገን ነበረ። አሁን ደግሞ ምላሽ ለማግኘት ወደ የኢትዮጵያ የብሔራዊ የባህል ማዕከል ዳይሬክተር ዶክተር እልፍነሽ ጋር ደውያለሁኝ። የእሳቸው ምላሽ ምን ይመስላል ሊያወሩን መስመር ላይ ነው ያሉት። ሄሎ፣ እንዴት አመሹ ዶክተር?
ሄሎ፣ እንደምን አመሸሽ?
እግዚአብሔር ይመስገን። ቀደም ሲል ከጋምቤላ የባህል ቡድን አባላት ጋር ትንሽ ቆይታ አድርገን ነበረ። አዲስ አበባ ነው የመጣ ነው፣ እንግልት ላይ ነን ሲሉ ነበረ። ስለ ጉዳዩ በደንብ ያውቃሉና የእርስዎ ምላሽ ምንድን ነው?
በእርግጥ የባህል ሳምንት ዝግጅት ነበረን ከሁሉም ክልሎች የመጡ ሀረር ላይ የተዘጋጀ ሁሉም የቆይታ ጊዜያቸውን ጭምር አስበን በአበል አስተናግደናቸዋል እንደ ማንኛውም ክልል። ነገር ግን እዛ ጋር የተፈጠረው ክልሎች ራሳቸውን ችለው ነው ትራንስፖርት የሚመጡት በትሬንዱ ማለት ነው በየአመቱ። አሁን ግን በጋምቤላ ግን አንችልም፣ ትራንስፖርት ችግር አለብንና ተባበሩን ስላለ ቢሮ ይህን ትብብር የምናደርግ መሆኑን ቃል ገብተንላቸው እንደ ታዳጊ ክልል መደገፍ ስላለብን ተለይተው መቅረት ስለሌለባቸው ማለት ነው ተገኝተዋል። በቆይታ ጊዜያቸውም አበል ተከፍሏል። ነገር ግን የዚህ የትራንስፖርት አወዳድረው ያመጡት ህጋዊ አሰራር ተከትሎ አይደለም ቢሮ የሰራው። ቢሮ ያንን አስተካከል ጠይቀናል። አስተካክሎ ያቀረቡት ነገር አልነበረም። So ይሄኛው ልጆቹ ግን በዛ ስህተት መጉላላት ስለሌለባቸው ምን ይደረግ የሚለውን እኔ እንደውም መፍትሄ እየተደዋወልን ነበር፣ እየደወልኩ ነበረ ከፋይናንሶችም ጋር።
አዎ አዎ፣ እዚህ ጋር ላቋርጦት እዚህ
እንደምታውቂው የእረፍት ቀን ነው እነሱ ከዛ የሚገቡበት፣ አብረው ነው የሚገቡት። እነሱ ከተነሱ በኋላ ስለሆነ የሚመጡት አየር ላይ ይሁኑ የት ይሁኑ አሁን ስልኩ ይሻላለኝም።
አዎ
ነገር ግን አበል ቆይታ እነዚህን ቀናቶች ጭምር አድርገን እኛ 15 ቀን አበል ነው የከፈልናቸው ታሳቢ አድርገን ማለት ነው። ስለዚህ ተራብን የሚሉት ዝም ብሎ ነው። በዛ ላይ ደግሞ ለእኔ ምንም ነገር የነገሩኝ ነገርም የለም። ወደዛ ከመሄድ ቢሮ ስልኬን ያውቃል፣ መደወል ይችሉ ነበረ ወደ እኔ ማለት ነው። እኔም እየተደዋወልኩ ነው። ለነገሩ ቀደም ብለሽ የመስመር ችግር በነበረበት ሰዓት ነግረሽኝ ስለነበረ ይሄን ለማጣራት ሁሉ ደውዬ ነበረ፣ አልቻልኩም መገናኘት ማለት ነው። ስለዚህ ያው አውጥቶም ከባንክ የትራንስፖርቱን አሁን ለመስጠት ለእነሱ ትራንስፖርት ከፍለን እንልካቸዋለን። ስለዚህ ያው ሰኞ ድረስ ሲቆዩ የቆይታ ጊዜያቸውን አስበን ነው የ15 ቀን የሰጠናቸው ልጆቹ።
እነሱ እንደሚሉት ከሆነ ቁጥራቸው ወደ 19 ይጠጋል። ቁርስ እንኳን አልበላንም፣ በረንዳ ላይ ነን ያለነው፣ የሚሰማን አጥተናል ያሉትና በዚህ ሁኔታ ነው ነገንም የሚቆዩት ማለት ነው። ማለት የሚሉት ነገር እውነት ከሆነ መፍትሄ የሚያገኙት ሰኞ ነው ማለት ነው።
ይሄ ነገር ከእውነታ የራቀ ነው። ፊት ለፊት ብንነጋገር ደስ ይለኛል። የስንት ቀን አበል እንደወሰዱ ጠይቂያቸው የ15 ቀን አበል ሰጥተናቸዋል። እነዚህን ቀናቶች ቆይታዎች ጭምር ታሳቢ በማድረግ ነው የተከፈላቸው፣ ወስደዋል። እና እያንዳንዱ ተሰጥቶት ነው የመጣው። የተተራብክ የሚለው ከእውነት የራቀ ነው ማለት ነው። ነገር ግን ለሚቆዩባቸው እነዚህ ሁለት ቀናት ደግሞ የነገ ማለት ነው የሚቆዩት ማለት ነው።
አዎ አዎ
የነገን አዲስ አበባ ይቆያሉ የሚል ታሳቢ ሳይሆን የመንገድ ላይ ስለሆነ ያኛው ከአዲስ አበባ አንጻር አይተን የምናስተካክለው እናስተካክላለን። አሁን የስራ ሰዓትም አይደለም። ማንንም ማግኘት አልቻልኩም። እየተደዋወልኩም ማግኘት አልቻልኩም። ፋይናንሶቹ ራሳቸው እነሱ ከፍለው ያን ካጠናቀቁ በኋላ ነው የሚመጡት። ምናልባት ዛሬ ገብተው ሊሆን ይችላል፣ ግን ስልኩም እምቢ ብሎኛል ነው። ስለዚህ የግድ መጠበቅ ሊኖርባቸው ነው። የተራብን የሚለው ግን ይሄ ከእውነት የራቀ እንደዚሁ ስሞታ ለማሰማት ካልሆነ በስተቀር በቅናነት የሚያስተባብራቸው ሰውዬ እኔም ጋር መደወል ይችል ነበር። አሁን ዞሮ ዞሮ አሁኑንም እናደርገው መፍትሄ አይደለም። ትኬት ገዝተን እንልካቸዋለን ልጆቹ።
ሰኞ ማለት ነው።
አዎ ከዛ ወዲህ ካገኘሁ መፍትሄ እንፈልጋለን። ዝም ብለሽ የመንግስት ገንዘብ የህዝብ ሀብት ነው የምንወስንበት፣ ዝም ብለህ አይወሰንም። በዛ መሀል ግን ልጆቹ መጉላላት የለባቸውም። ያንን የምናየው ነው የሚሆነው።
እናመሰግናለን ዶክተር።
እሺ፣ አመሰግናለሁ።